بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. 19ኛው ሐዲስ ላይ ደርሰናል። الحديث التاسع عشر። ይሄው ሐዲስ የዓብዱላህ ብኑ ዓባስ ሐዲስ ነው። ተወኩል፣ በአላህ ማመን፣ ዓቂዳ ማለት ምን ማለት እንደሆነ፣ የቂን ምንድን ነው፣ ቀደር በትክክል በአላህ ስብሓንሁ ወተዓላ ቀዳእና ቀደር ማመን የሚለውን፣ ከአላህ ስብሓንሁ ወተዓላ ውጪ ጠቃሚ ጎጂ የለም የሚለውን ነገር የሚያስተምር በጣም ወሳኝ ሐዲስ ነው። ይሄ ሐዲስ عن عبد الله بن عباس رضي الله عنهما قال: كنت خلف النبي صلى الله عليه وسلم يوما فقال: يا غلام إني أعلمك كلمات، احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله، وإذا استعنت فاستعن بالله ያሉት ሐዲስ ነው። ዓብዱላህ ብኑ ዓባስ ምን ይላሉ? አንድ ቀን አሉ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ አሉ። ያው ከበኋላቸው አፈናጠው እየሄዱም እንደሆነ ተዘግቧል በሌላ። እናም ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያ ጉላም፣ አንተ ልጅ አሉኝ አሉ። ጉላም ማለት ልጅ፣ ለአቅመ አዳም እየደረሰ ያለ ልጅ ማለት ነው። ያልደረሰ ገና ግን እየደረሰ ያለ፣ በአብዛኛውን ጊዜ ይሄ ነው ጉላም የሚባለው። ቃለ ያ ጉላም ኢኒ ኡዓሊሙከ ከሊማትን፣ ቃላቶችን አስተምርሃለሁኝ በደንብ ያዝ አሉኝ ይላሉ። ምንድናቸው እነዛ ቃላቶች? احفظ الله፣ አላህን ጠብቅ፣ يحفظك፣ አላህ ይጠብቅሃል። احفظ الله፣ አላህን ጠብቅ፣ አሁንም تجده تجاهك፣ ፍትህ ታገኘዋለህ። احفظ الله ማለት፣ አላህን ጠብቅ ማለት احفظ حدوده ማለት ነው። የአላህን ድንበሮችን ጠብቅ፣ አላህ ያዘዘውን ታዘዝ፣ ተግብር፣ አላህ የከለከለውን ተከልከል፣ ራቅ ማለት ነው። احفظ الله ማለት። إذا سألت فاسأل الله፣ ስትጠይቅ ስትለምን አላህን ብቻ ለምን። فاسأل الله لا غيره፣ ሌላ ማንንም ሰው መጠየቅ አይኖርብህም። ብትጠይቅም ትርጉም የለውም። አላህን ለምን። وإذا استعنت فاستعن بالله፣ እገዛም ከፈለክ በአላህ ታገዝ፣ የእሱ እገዛ ይበቃሃል፣ ሌላ አጋዥ አያስፈልግህም አሉኝ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ። واعلم أن الأمة፣ እወቅ ሰዎች እኮ أن الأمة ሁሉም ህዝቡ ሙሉ لو اجتمعت ቢሰበሰቡና على أن ينفعوك بشيء በአንዳች ነገር ልጠቅሙህ ብለው ወስነው እናደርጋለን እንጠቅመዋለን ብለው ብነሱ لم ينفعوك አይጠቅሙህም إلا بشيء قد كتبه الله لك፣ አላህ ለአንተ የጻፈው ነገር ኖሮ በእነሱ ይሄን ይጠቅሙሃል ብሎ አላህ ያለልህ ነገር ካለ በዛ ይጠቅሙሃል። ግን ያልተጻፈልህን ነገር ሁሉም ህዝቡ ተሰብስቦ ሰው ልጅ በመላው ተሰብስቦ እንጥቀመው ከሌን በዚህ ብሎ ብነሱ አላህ ያልጻፈልህን ነገር ሊያደርጉልህ አይችሉም አሉ። ወኢን እጅተመዑ አሁንም ዓላ አን የዱሩከ ቢሸይ በአንዳች ነገር ሊጎዱህ አስበው ደግሞ ብሰበሰቡብህ፣ መጀመሪያ ብሰበሰቡልህ አንተን ለመጥቀም ሁሉም እንዳው ከአንተ ጎን ብቆምና ልጠቅሙህ ብነሱ አይጠቅሙህም ነው፣ አላህ ይጠቅሙሃል ብሎ የከተበልህ ቢሆን እንጂ። በተቃራኒው ሊጎዱህም ደግሞ ብነሱና ሁሉም ሰው ተሰብስቦ አንተን ለመጉዳት ተስማምቶ ብነሳ ለም የዱሩከ ሊጎዱህ አይችሉም ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ፣ አላህ የጻፈብህ ነገር ኖሮ በዚህ ይጎዱሃል ብሎ የተጻፈብህ ነገር ቢሆን እንጂ ያልተጻፈብህን ጉዳት ሊያደርሱብህ አይችሉም አሉ። አጂብ። እንግዲህ ይሄ ሐዲስ ምን ያክል ለሰው እርካታን እርጋታ እንደሚሰጥ አስቡት። ሩፊዐት አልአቅላሙ ወጀፈት ሱሑፍ፣ ጉዳትም ሆነ ጥቅም ሰዎች ሊጎዱህም ሊጠቅሙህም የሚችሉት ማንኛውም ነገር እኮ በአንተ ላይ የሚደርሰው ማንኛውም ጉዳት፣ አንተ የምታገኘው ማንኛውም ጥቅም።
ተጽፎ ያለቀለት ነገር ነው። ሩፊዐቲል አቅላም ቀለሞች ተንስተዋል፣ ጽፈው አብቅተው ተንስተዋል። ወጀፈት ሱሑፍ የተጻፈበትም መዝገብ ደርቋል። ደብተር ላይ ወረቀት ላይ ስንጽፍ በመድ ሲሆን የምንጽፈው እርጥብ ነው። ፈሳሽ ቀለም ሲሆን የምንጽፍበት እርጥብ ነው፣ ይረጥባል። አሁኑን እርጥብ ባለበት ቀስ ተደርጎ ስህተት ካለበት ይሰረዛል፣ በሆነ ተደርጎ ይጠረጋል፣ እንደገና ተስተካክሎ ይጻፋል። ሩፊዐቲል አቅላም ማለት መጻፊያው ቀለም መቀመጫ አለው። ጽፎ ሲያበቃ ሰውየው ያጸዳውና እዛ ውስጥ ያስቀምጠዋል። የመጻፉ ሂደት አለቀ ማለት ነው። ጽፎ ጨርሷል ማለት ነው። ጽፎ የጨረሰው ሰው ነው። ስለዛ ቀደሩን የምጽፈው ቀለም እቦታው ተቀምጧል። በቃ ጨርሷል። የመጻፍ ሂደቱ ያለቀ ስለሆነ ማለቁ ብቻ ሳይሆን ካለቀም ቆይቷል። ለረ ጉዳዩ ማስተካከያም አይደረግበትም። ወጀፈት ሱሑፍ ተጽፎ አልቆ ደርቋል። ማስተካከያ የለበትም፣ አይደረግበትም ማስተካከያ ራሱ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱ ረዋሁ ትርሚዚዩ ወቃለ ሐዲሱን ሐሰኑን ሰሒሑን ወፊ ሪዋየት ገይሪ ትርሚዚይ ኢሕፈዚላህ ተጂድሁ አማመክ፣ ፍትህ ታገኘዋለህ ጥቅሙንና አላህን ድንበሩን ጠብቅ፣ ሸርዑን ጠብቅ፣ በሸርዑ ቁም። ተዓረፍ ኢለላሂ ፊ ረኻእ፣ ወደ አላህ ተዋወቅ። ፊ ረኻኢ በደህና ጊዜ፣ በጤና በሰላም በጥጋብ ባለህ ሰዓት ወደ አላህ ተዋወቅ። ዒባዳ በመስራት፣ አላህ ያዘዘውን በመታዘዝ፣ አላህ የከለከለውን በመከልከል፣ አላህ የሚወደውን በማድረግ፣ አላህ የሚጠላውን ነገር በመራቅ ከአላህ ጋር ተዋወቅ። አላህ ዘንድ ጥሩ ባሪያ ሁን። ያዕሪፍከ ፊ ሽደቲ፣ ችግር ሲያጋጥምህ አላህ ያውቅልሃል ያንን፣ ወይም አላህ ያቀሃልና። ያቀሃል ማለት እከሌ እኮ ነህ ትባላለህ እሱ ዘንድ ማለት ነው። እሱ እኮ በሰላሙ ጊዜ ዓብድ ነው፣ አላህን የሚገዛ ባሪያ ነው። ሁሌ ረቢ ረቢ የሚል ነው። አሁን ችግር ስላጋጠመው አይደለም ዱዓም የሚያደርገው። አሁን የሆነ ችግር ስለኖረ ወይም የሆነ ነገር ስላጣ አይደለም ወደ እኔ እየመጣ ያለው። ድሮውኑ ከአላህ ደጅ ያለ ሰው ነህ ተብለህ በዚህ ያቀሃል አላህ፣ በዛ መሰረት ይደርስልሃልና በጤናህ በደህናህ ጊዜ ከአላህ ጋር በዒባዳ በማብዛት፣ ኸይር ስራ በመስራት፣ ጥሩን ነገር በማድረግ፣ ከመጥፎ በመራቅ፣ አላህን በማስደሰት፣ አላህ የሚወደውን በማድረግ ወደ አላህ ተዋወቅ አሉ። ቃለ ወአዕለም አነማ አኽጠአከ፣ እወቅ፣ አነማ አኽጠአከ በቀደር የሳተህ ነገር ይደርስብሃል ያልተባለ አይደርስብህም ተብሎ የተጻፈ ነገር ለም የኩን ሊዩሲበከ የሚደርስብህ አይደለም። የቅድሙም በሌላ መልክ እየገለጹ ማለት ነው። በዚህኛው ሪዋያ ወዕለም አነማ አኽጠአከ የሳተህ ነገር በቀደር ቀደረን በቀደር የሳተህ ነገር አይደርስብህም የተባለ ወይም ይደርስብሃል ያልተባለም እንበለው መተለን ለም የኩን ሊዩሲበከ የሚያገኝህ አይደለም። አላህ ያልከተበብህ ነገር አይደርስብህም። ለዛ ነው ሁሉም ቢሰበሰብ ሊጎዳህ አይጎዳህም አላህ የጻፈ ቢሆን እንጂ የተባለው ለዚህ ነው። ወማ አሳበከ በቀደር ደግሞ አላህ ይደርስብሃል ብሎ የተጻፈብህ ነገር ለም የኩን ሊዩኽጢአከ ምንም ቢሆን አይስትህም። በቀደር የተጻፈብህ ነገር አይስትህም፣ ያገኘሃል ቀደርህ። የትም ብትሄድ ምንም ብታደርግ አይቀርልህም። ወዕለም አሉ እወቅ፣ አነ ነስራ መዐ ሰብሪ ምንድን ነው? ቀደር አይቀሬ ነገር እስከሆነ ድረስ ቀደር ውስጥ ሁለት ነገር አለ። አንተ በእይታህ ጥሩ ነው እድለኝነት ነው ይሄ ብለህ በጥሩ የምትወስደው ነገር አለ አንድ። ሁለተኛ ደግሞ መጥፎ ነው አደጋ ደረሰብኝ ችግር ነው ብለህ የምታስበው ደግሞ ነገር አለ። በሁለቱም ጥሩም ስደርስብህ የሚያስፈልግ ነገር አንድ ነገር አለ። መጥፎም ከሆነ ደግሞ የደረሰብህ ነገር አሁንም ያው ነገር አስፈላጊ ይሆናል ማለት ነው። ሊአነ ማ ካነ መቅዱረን ኢማ አን የኩነ መሕቡበን ሊነፍሲ መጥሉበን ለክ፣ የምትፈልገው ነፍስህ የምትወደው ነገር ሊሆን ይችላል፣ ወይም ደግሞ ተቃራኒው ሊሆን ይችላል። በሁለቱም ጊዜ ግን አንድ መቅረት የሌለበት ነገር አለ። እሱም ሰብር ነው። እሱም ሰብር ነው። ጥሩን ነገር ስታገኝ ሰብሩ አላህን በማመስገን፣ ቢዐደሚ ልንትሻ ራስህን ስተህ እንደፈለክ መሆን፣ መንደላቀቅ እንደፈለጉ መሆን ሳይሆን ሶብር ይፈልጋል። እሱ ራሱ የፈለግኩትን አገኘሁ የሚለው ስሜት ከልክ እንዳያወጣው ሰውየው ሶብር ይፈልጋል። በምንድን ነው ያ የሚገለጸው? በሹክር ነው፣ አላህን በማመስገን። አልሆነው ሲሆን ደግሞ ወይም ያልተፈለገው ሲሆን አላጡል ያንን ነገር በመቀበልና ባለመሰላቸት፣ ባለመበሳጨት፣ አልሆነ ስሜት ባለማሳየት በመሶበር ሁለቱም ጊዜ ያስፈልጋልና ምናሉ ወዕለም እወቃሉ አነ ነስረ መዐ ሰብሪ አላህ ለባሪያው ነስር የሚሰጠው ነስሩን ዐላ አዕዳኢሂ በጠላቶቹም ላይ ሊሆን ይችላል፣ ባጋጠመውም ችግር ላይ በምንም ላይ ይሁን አላህ ነስር የሚሰጠው ሰውየውን በዚህ ነው። ወዕለም አነ ነስረ መዐ ሰብሪ ከትዕግስት ጋር ነው። ትዕግስት ከሌለ ነስር አይኖርም። ትዕግስት ካለ ነስር አለ ነው። አላህ እገዛ አለ። አላህ የሚያግዝህ በሰብርህ ልክ ነው አሉ። ወአነ አልፈረጀ መዐ አልከርቢ የአላህ ደግሞ ፈረጃ የአላህ ድርሳና ከችግር ጋር ነው። ከርብ ማለት ችግር ማለት ነው፣ ጥበት ማለት ነው። በጣም ሰውየው ተጣቦ በተቸገረበት ሰዓት ያው የአላህ ስብሓነሁ ወተዓላ ደግሞ ፈረጃ አለ፣ እዚሁ ነው ያለው፣ አብሮት ነው ያለው። ወአነ መዐል ዑስሪ ዩስራን ከጠበቀና ከከረረ ነገር ጋር ገር አለ፣ ከችግር ጋር መፍትሄ አለ ይላሉ። ማለት ተራ በተራ ራሱ የሚመጣ ነገር አይደለም። እኛ በተግባር ስንመለከተው ለዛሂሩ ችግሩ ሰውየው ችግሩ ደርሶበታል። ያንን ችግር ካስተናገደ በኋላ እንደገና ወደ ቀጣዩ አድርገን ሊሆን ይችላል የምናስበው። አብሮት ነው ያለው ነው። ከችግሩ ጋር ነው መፍትሄው ያለው። ከጥበቱ ጋር ነው ስፋቱ ያለው። ነስር እስካለ ሰብር፣ ሰብር እስካለ ነስር አለ። ችግር አለ፣ ፈረጃ አለ። ዑስር ጥበት ችግር አለ፣ አሁንም ዩስር አለ አብሮት። ያ ማለት ችግሩ ስደርስ ራሱ ከዛ የበለጠ ሆኖ ቢደርስ አያችሁ ምን ይላሉ? አላህ እዝነቱ ሰውየውን ቢሰብረው ያው አላህ መቼም አይሰብረውም። ሰውየውን ሰብሮት ለማንከስ ያግዘዋል። ለማነከስ ነው ወይስ ለማንከስ ነው? ብቻ እያነከሰ እንዲሄድ ያግዘዋል። ያኒ አብቃ ለሁ በቅየተን አትርፎታል ማለት የሆነ ያክል አትርፎታል፣ ጭርስ አላደረገው። እንዲህ ነው ሁሉም ነገርና ችግሩም ስኖር ያ ችግር ፈረጃው አብሮት ነው ያለው። ያው ሰው ልጅ ችግርን የመቋቋም አቅሙ በቀነሰ ልክ ችግሩን በጣም ያከብደዋል። የፈረጃውን ጊዜ በጣም ይርቅበታል። ይሄ ከሰውየው ስሜት አንጻር ነው እንጂ የሆነው የመሰለው፣ ሐቂቃው ግን እንደዛ አይደለም። ከችግሩ ጋር መፍትሄው አለ እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። ሄደች ነቢ ሰለላሁ ዐለይሂ ወሰለም ያ ጉላም አላ ኡዓሊሙከ ከሊማትን የንፈዑከ አላሁ ቢህን ብለዋቸዋል የሚልም አለ። አላህ በሱ የሚጠቅምህን ጥቅም የሚጠቅምህን ነገር ልምከርህ። አው احفظ الله يحفظك احفظ الله تجده أمامك ከፊትህ ታገኘዋለህና ጥቅሙን። تعرف إلى الله في الرخاء وإذا سألت فاسأل الله ስትለምን አላህን ለምን፣ وإذا استعنت فاستعن بالله እገዛ ስትፈልግ በአላህ ታገዝ ብለው قد جف القلم بما هو كائن የሚሆነው ነገር ሁላ ቀለሙ ጽፎት ደርቋል። فلو أن الخلق كلهم جميعا ሁሉም ፍጥረታት أن الأمة ነበር አይደል ቅድም። فلو أن الخلق كلهم جميعا ሁሉም ፍጥረታቱ በአጠቃላይ ሰውም ኢንሱም ጅኑም ማለት ነው። አጠቃላይ كلهم ሁላቸውም جميعا አንድም ሳይቀር ሁላቸውም አያችሁ ሁላቸውም ከአንተ ውጪ ያለው ሙሉ ማለት ነው ቢሰበሰብ أرادوا أن ينفعوك بشيء لم يقضه الله አላህ ያልወሰነልህን ነገር እንጥቀመው ብለው ሊጠቅሙህ ቢሹና ቢፈልጉ ያንን ነገር ሊያደርጉት لم يقدروا عليه አይችሉትም። وإن أرادوا أن يضروك بشيء لم يكتبه الله عليك አላህ ያልጻፈልህን ጉዳት ሊያደርሱብህ ቢሹ ደግሞ ቢፈልጉ لم يقدروا عليه አይችሉትም ያንን ማድረግ። واعلم أن في الصبر على ما تكره خيرا كثيرا የምትጠላው ነገር ሲደርስብህ በዛ ላይ መታገስህ ብዙ ጥቅም አለው፣ እወቅ። ብዙ ኸይር አለው ሰብር። የምትጠላው ነገር ሲደርስብህ ቀደረን መታመም፣ ማጣት፣ መቸገር ወኢላ አኺሪ ሰው የምጠላው ነገር በአጠቃላይ አንተ በምትጠላው ነገር ላይ ሲደርስብህ መታገስህ በውስጡ ብዙ ኸይሮችን ይዟል፣ እወቅ። وأن النصر مع الصبر ከሰብር ጋር ነው የአላህ ነስር ያለው። وأن الفرج مع الكرب وأن مع العسر يسرا ብለዋል ይላሉ። ይሄ እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ልጅ ነው እንዲህ አይነት የጠበቀ የቀደር ጉዳይ አይገባውም አላሉ። ልጅ ነው ይሄ ለትልቅ ሰው የሚነገር ነው፣ ለትንሽ ሰው የሚነገር አይደለም አላሉ። ምክንያቱም እውቀት በተባለ በማንኛውም ልኬት ቀደርን ያክል የሚያስቸግር መስአላ የለም። ቀደርን ያክል ለመረዳቱ ለማስረዳቱም የሚያዳግት የለም። ቢሆንም ግን ይኸው በሸርዑ በቁርአኑ አስተምህሮ መሰረት በሐዲሱ አስተምህሮ መሰረት ማንኛውንም ነገር ስናያቸው ቀላልና ገር የሚገባ የማያስቸግር ነገር ሆኖ እናገኘዋለን። አሁን ሁለት ነገር ነው። አንደኛ ከአላህ ጋር ያለህ ዓላቃ ምን መሆን አለበት? ሁለተኛ ከፍጥረታት ጋር ያለህ ዓላቃ ምን መሆን አለበት? ሁለ ነገርህን ለአላህ ሰጥተህ ማንንም የሚያስፈልግህን ነገር ከአላህ መጠበቅ፣ ከአላህ መለመን፣ ከአላህ መከጀል፣ በአላህ መታገዝ፣ እሱ ይበቃኛል ብለህ በአላህ መብቃቃት፣ በአላህ መብቃቃት። በተቃራኒው ደግሞ ከአላህ ውጭ ያለው ሙሉ ፍጥረታቱ አንተን ልጎዳህም ልጠቅምህም የምችለው በተጻፈው ልክ ብቻ ነው። ትጎዳላችሁ ተብለው በተጻፈባቸው ይጎዱሃል ተብሎ በተጻፈብህ ልክ ብቻ ነው። ሊጠቅሙህም የሚችሉት ትጠቅሙታላችሁ ተብሎ በተጻፈላቸው ልክ ይጠቅሙሃል ተብሎ በተጻፈልህ ልክ ብቻ ነው። በምንም አይነት ልኬቱን መጠኑን ሊያልፉት አይችሉትም። ይሄን አልተጻፈ ከሆነ ደግሞ ምንም ቢፈልጉ ሊጠቅሙህ አይችሉም። ሰዎች ሊጠቅሙህ ፈልገው በጣም ጓግተው ሊጠቅሙህ ደክመው ሳይጠቅሙህ ቀርተው አያውቅም? አጋጥሟችሁ አያውቅም? ይሄ በሐያታችሁ ውስጥ ሰዎች የሆኑ ሰዎች ብዙም ይሁኑ ትንሽም ይሁኑ አንተን ሊጠቅሙህ ፈልገው ጓግተው ታውቃለህ፣ አንተ ሞክረው ደክመው ብላሽ ከንቱ ሆኖ ሳይጠቅሙህ ቀርተው አያውቅም? አለ። ሊጎዱህ ደግሞ ሰዎች ጥረው ግረው የሚቻላቸውን ያክል ሁላ አድርገው ያላሰብከውን ሁላ ሂደው ምንም ግን ሳያደርሱብህ አላህ ጠብቆሃል። ይሄው ነው የሚሆነው ነገር ሁልጊዜ ሁልጊዜ የሚሆነው ነገር ይሄ ነው። በዛ መልክ ነው ሰውን የምታስተናግደው ማለት። ከጠቀሙህም አልሐምዱሊላህ ረቢል ዓለሚን አላህ ጥቀሙ ብሏቸው አለቀ። ከጉዳትም ከደረሰብህ አልሐምዱሊላህ ነው እንግዲህ፣ ወይም ሐስቡነላህ ወኒዕመል ወኪል ነው። ያው የተጻፈው ነገር ነው የደረሰብህ። ያልተጻፈልህ ነገር አታገኘውም። ማንም ሊያደርግልህ አይችልም። የተጻፈብህን ነገር ማንም ሊያድንህ አይችልም የሚለው ነገር በጣም ለሰው ራሓ የሚሰጥ፣ ምንም ነገር እንኳ ቢደርስብህ ውስጥህ አይጎዳም። ብዙ የሆኑና ትላልቅ የሚባሉ ወስያ አደራዎችን የያዘ፣ ብዙ ትላልቅ ቃዒዳ ቀዋዒድ ኩልያ የምንላቸውን ነገሮች የያዘ ነው። እንዳውም አንዳንድ ዑለማዎች ምን ይላሉ? ኢማም ኢብኑ ረጀብ እንዲህ እያሉ ነው። ቃለ ባዕዱ ልዑለማ ተደበርቱ ሀዛ ልሐዲሰ ፈአድሀሸኒ፣ ይሄን ሐዲስ አሉ አስተነተንኩትና እንደው በጣም ገረመኝ አሉ። አድሀሸ ማለት አግራሞቱ በጣም ከልክ በላይ ሲሆን፣ ወኪቱ አጢሽ እረ እንዳው ራሴን ምስት ደረጃ ደረስኩኛል ማለት ምንም ልገባኝ አልቻለም አሉ። ከዓቅሌ በላይ ሆነብኝ አሉ። ፈዋ አሰፊ من الجهل أو فوا أسفا من الجهل بهذا الحديث وقلة التفهم لمعناه፣ ይሄን ሐዲስ ያለማወቃችን፣ ይሄን ሐዲስ ያለመረዳታችን ሁኔታ በጣም የሚያሳዝን ነው ይላል። እንዳውም ይሄን ሐዲስ ለብቻ ክታብ ሸርሕ ያደረጉበት ሁላ አለ ማለት ነው። نور الاقتباس في مشكاة وصية النبي لابن عباس صلى الله عليه وسلم لابن عباس የሚል ክታብ አለ። ይህን ሐዲስ ብቻ ሸርሕ የሚያደርግ፣ ይሄ ሐዲስ ውስጥ ያሉ ትምህርቶችን ብቻ የሚተነትን አንድ ሙሉ ክታብ እስክጻፍበት ደረጃ ነው ማለት ነው። ዑለማዎች በዛ ልክ ተረድተውታል። احفظ الله ማለት ምን ማለት ነው ስንል احفظ حدوده፣ የአላህን ድንበሮችን ጠብቅ ማለት ነው፣ እንዳትደፍር። وحقوقه፣ የአላህን ሐቅ ጠብቅ። አላህ ካንተ ሐቅ አለው። የመጀመሪያው ሐቅ أن تعبده لا تشرك به شيئا፣ አላህን በብቸኝነት መገዛት፣ በሱ አለማጋራት። ከዛ ጀምሮ ሁሉም وأن تذكره፣ ሁሌ ልታውሰው አላህን سبحانه وتعالى፣ ስሙን ልታነሳ፣ ዝክር ልታደርግ፣ ሁሌ ዒባዳ ልትሰራ፣ ወደ አላህ ሁሌ ላትረሳው፣ አምሩን ላትጥስ፣ وأوامره ትእዛዞቹን፣ ونواهيه ክልከላዎቹን፣ وحفظ ذلك እነዚህን ሁላ መጠበቅና አላህ በሚፈልግህ ቦታ መገኘት፣ አላህ የማይፈልግበት ቦታ አለመድረስ፣ አለመቅረብ፣ ይሄ ማለት ነው احفظ الله ማለት ይላል። هو الوقوف عند أوامره بالامتثال፣ ያዘዘውን በመስራት፣ وعند نواهيه بالاجتناب፣ የከለከለውን በመከልከል ነው አላህን ጠበቅ የሚባለው። وعند حدوده فلا يتجاوز أو فلا يتجاوز ما أمر به፣ አላህ ያዘዘውን መስራት፣ የከለከለውን መከልከል፣ ይሄን እንዳትጥሱ ብሎ የደነገገውን ድንጋጌ አለመተላለፍ፣ ይሄ حافظ لحدود الله፣ የአላህን ድንበር የጠበቀ የሚባል ሰው ነው ማለት ነው። ቁርአኑም هذا ما توعدون لكل أواب حفيظ ይላል። ይህ እኮ ብዙ ይዘረዝርና ጀነት አላህ ምን ጥሩ ነገሮችን እንዳዘጋጀ፣ ያዘጋጃቸውን ደረጃዎችን፣ ጀነት ውስጥ ያሉ ኒዕማውን ይዘረዝርና የሚሰጣቸውን ደረጃ ምን ይላል? هذا ما توعدون፣ ይህ ቃል የተገባችሁት ነገር እኮ አላህ የሰጠው የሚሰጠው لكل أواب፣ ወደ አላህ ተመላሽ ለሆነ ሁላ። أواب ማለት ወደ አላህ በጣም የሚመለስ፣ ወደ አላህ ተውበት የሚያደርግ፣ ወደ አላህ የሚመለስ፣ حفيظ የአላህን ድንበር የሚጠብቅ። حفيظ ማለት احفظ الله ባለው የሚቆም፣ من خشي الرحمن بالغيب وجاء بقلب منيب ይላል ቁርአኑ ማለት ነው። الحافظ لأوامر الله ማለት ነው ይላል። ታዲያ እንዴት ነው እሱ? ومن أعظم ما يجب حفظه من أوامر الله፣ ከአላህ ትእዛዛት መጠበቁ ቅድሚያ ከሚሰጠውና በጣም ከፍ ያለ ወይም ከበድ ያለ የሚሆነው የመጀመሪያው الصلاة፣ ሶላት ነው። አላህ ጠብቋት ብሏል። حافظوا على الصلوات፣ ሶላቶችን ጠብቃችሁ ስገዱ። والصلاة الوسطى፣ ዐስርንም ሶላት ፈጅርንም ሶላትን በአጠቃላይ ጠብቁ በደንብ፣ ሙሓፈዛ على الصلاة። والذين هم على صلاتهم يحافظون፣ ሶላታቸውን ጠብቀው ጊዜውን እንትን ሳያደርጉ በጊዜው ጠብቀው የሚሰግዱት ናቸው የአላህ ጥሩ ባሮች ብሎ ይላል። ነቢዩም صلى الله عليه وسلم من حافظ عليها كان له عند الله عهد أن يدخله الجنة። አምስቱ በቀንና በሌሊት የሚሰገዱ ሶላቶች፣ እነዚህን ሶላቶች ተጠባብቆ በደንብ የጠበቃቸው የሰገደ ሰው አላህ ጀነት ሊያስገባው ቃሉ ነው ብለዋል ነቢ صلى الله عليه وسلم። ስለዛ احفظ الله ሲባል የመጀመሪያው ምንድን ነው? ከሶላት ነው የሚጀምረው ማለት ነው። ይሄ ያው بعد توحيد الله تعالى፣ ከተውሂድ ቀጥሎ በተግባር ያለው ማለት ነው። ሌላ ጠሃራ ነው። لا يحافظ على الوضوء إلا مؤمن፣ ሙእሚን ቢሆን እንጂ ውዱን በተገቢው ጠብቆ የሚያደርግ የለም ብለዋል ነቢ صلى الله عليه وسلم። የኢማን መገለጫ ነው። ውዱንም በደንብ አጠንቅቀን አሳምረን ማድረግ አንዱ መጠበቁ ከሚፈለገው የአላህን ሕዱድ መጠበቅ ከሚባለው ውስጥ ይገባል ማለት ነው።
ሌላ መሐላ ነው። ዋሕፈዙ አይማነኩም መሐላችሁን ጠብቁ አለ። ዝም ብሎ አለመማል፣ ባስፈለገ ባላስፈለገ አለመማል። ኢላ አን የኩነ ለግወ የሚንን ካልሆነ በቀር ሰውየው መማል አጂብ። መሐላ እናበዛለን ብዙ ጊዜ አብዛኞቻችን በትንሽም በትልቅም ወላሂ ነው። መማል በራሱ ተፈላጊ አይደለም። ከሆነም ደግሞ በእውነት እንጂ በውሸት መማል ከባድ ወንጀል ነው፣ ደግሞ የራቀ ነው። አንዱ ዓሊም ምን ይላል? አልኢማሙ ሻፊዒ ረሒመሁላሁ ተዓላ ወረዲየ ዐንሁ ምን ይላሉ መሰላችሁ? ይገርመኛል ሁልጊዜ ሳስታውስ። እኔ አሉ ማ ሐለፍቱ ቢላሂ ሳዲቀን ወላ ካዚበን፣ አይደለም በውሸት በእውነትም ምዬ አላቅም አልምልም አሉ። በውሸት እኮ አይደለም ስጀምር አይዋሹም። እሳቸው ስጀምር አይዋሹም። ውሸት ሌላ ወንጀል ነዋ። በውሸት መማል ደግሞ ተጨማሪ ሸይኡን ዛኢዱን ከወንጀሉ ተጨማሪ ወንጀል ነው። በእውነትም ቢሆን ምዬ አላቅም ይላሉ። ጉድ እና መሐላችንን መጠበቅ፣ ብዙ አለመማል፣ መማል ባላስፈለገበት ሁኔታ አለመማል፣ መማል ካለበት ደግሞ በእውነት ብቻ መማል፣ እንደገና በአላህ ብቻ መማል። በእውነት ሲሆንና መማሉ አስፈላጊ በሆነበት ሰዓት ደግሞ በአላህ ብቻ መማል፣ በአላህ እንጂ መሐላ ስለማይቻል ማለት ነው። ፉቃሃዎቹ ምን ይላሉ? አሁን የፍቅህ ክታብ ሙኽተሰሩ እንኳ ስትቀሩ ወላ የንዐቂዱ ኢላ ቢላሂ ተዓላ፣ ሹጃዕ ላይ እንኳ እንደዚህ ይላል እኮ፣ በአላህ እንጂ መሐላ የለም። ሰውየው በሌላ ነገር ብምል ማለ አይባልም፣ ወንጀል ሰራ ነው እንጂ የሚባለው። ስለዛ ይሄን መጠበቅ። ሌላ ጠቅለል አድርገው ሲያስቀምጡት ደግሞ ሕፍዙ ረእሲ ወልበጥን፣ ራስን መጠበቅ ሆድን መጠበቅ አሉ። ራስን መጠበቅ ማለት አይንም ራስ ላይ ነው ያለው። በአይን ወንጀል ይሰራል። አፍንጫም ምላስም እንዳውም ትልቁ አደገኛ እዚሁ ላይ ነው ያለው። ማሰብ የሚባለው ነገር ነው። ሰውየው የሚተገብረው አስቦ ነው አይደለ? ወንጀልም ሆነ ጥሩ ነገር እኮ እዛ ነው። ዋናው የሚመረተው እኮ ሰው ልጅ የሚተገብረው ነገር ሁላ ቀድሞ ሀሳብ ነው። ከዛ ያ ሀሳብ ነው ወደ ተግባር የሚለወጠው። የት ነው የሚመረተው? እሱም አቅል ላይ ነው። ሕፍዙ ራእሲ ራስን ከያዘው ነገር ጋር መጠበቅ አሉ። መጥፎን ነገር አለመስማት፣ መጥፎን ወንጀል የሆነን ነገር ለህው የሆነን ነገር አለማድመጥ፣ ወንጀል የሆነን ነገር አለማዳመጥ፣ አለመስማት፣ ወንጀል አለማየት፣ ወንጀል አለመናገር፣ አለማሰብም፣ መጥፎን ነገር ሸርን አለማሰብ። ወልበጥን ሆድን ደግሞ ሐራም ነገር አለመብላት ማለት ነው። ባጭሩ ሐራም ነገር አለመብላት፣ አለመጠጣት። በአንድ ሐዲስ ውስጥ የኢብኑ መስዑድ ሐዲስ ነው ይሄ ሐዲስ ምን ይላሉ? الاستحياء من الله حق الحياء፣ ከአላህ የእውነት ሐያእ ማለት أن تحفظ الرأس وما وعى፣ ራስህን ከነያዘው ነገር መጠበቅ፣ وتحفظ البطن وما حوى፣ ሆድህን ከነያዘው ነገር መጠበቅ የሚላለና ይላሉ። حفظ السمع والبصر واللسان ያልነው ማለት ነው። ከሐራም ምላሳችንን፣ ጆሮአችንን፣ አይናችንን መጠበቅ፣ አጅነቢይ ከማየት፣ የሰው ዐውረትን ከማየት፣ የሰው ነውርን ከመከታተል፣ መጥፎን ነገር ከማዳመጥ፣ የማይጠቅም ነገር ሁላን ማዳመጥ። በነገራችን ላይ መጥፎ ነገር ማዳመጥ ነው የሚባለው። ስታዳምጠው ካልጠቀመህ ማድመጡ ጎድቶሃል። ሄዶ ሄዶ ማድመጡ ጎድቶሃል፣ ምን አልጠቀመህማ። ይህን ባለፈው አንድ ሐዲስ ቀርተናል፣ ትዝ ካላችሁ። አንድ ነገር ምጠቅምህ ከሆነ ብቻ ነው። ካልጠቀመ ቀጥታ ጉዳት ባያደርስብህ እንኳ አለመጥቀሙ ራሱ ጉዳት ነው። አለመጥቀሙ ራሱ ጉዳት ነው። واعلموا أن الله يعلم ما في أنفسكم فاحذروه፣ አላህ በውስጣችሁ ያለን ነገር ሁላ ያውቃል፣ አላህን ተጠንቀቁት እያለ ስለሚል አላህ ስብሓነሁ ወተዓላ إن السمع والبصر والفؤاد كل أولئك كان عنه مسؤولا። ሰውየው እኮ መስሚያውም ማየቻውም አይኑ ልቡም ማሰቢያውም ያስጠይቀዋል፣ አላህ ዘንድ ይጠየቅበታል ስለሚል ሕፍዙል በጥን ያለው ሐራምን አለማስገባት የሚበላ የሚጠጣ ነገር ማለት ነው ይላል።
اللسان والفرج በሌላ ደግሞ በተጠቀሰው ሰውየው ምላሱንና ብልቱን መጠበቅ። احفظ الله ሲባል በምን መልክ ነው የምተገብረው? ይሄን ምላስህን በመጠበቅ ከሱ በላይ አደገኛ የለም ቀልብ ካልሆነ በቀር። ከዛ ፈርጅህን ብልትህን መጠበቅ። ነቢ صلى الله عليه وسلم ምን ብለዋል በአንድ ሐዲስ ላይ? من حفظ ما بين لحييه وما بين رجليه دخل الجنة። ሐኪም የዘገቡት ሐዲስ ነው። በመንጋጋው መካከል ያለውን ምላሱን የጠበቀ፣ በእግሮቹ መካከል ያለውን ብልቱን የጠበቀ ሰው ይሄ ጀነት ይገባል ብለዋል። من حفظ ما بين فخميه وفرجه دخل الجنة የሚልም አለ። እንደገና ሰዎችን በብዛት ጀሀነም የሚያስገባ ነገር ተብሎ ሲጠየቅም ምላስና ብልቱ ነው የሚልም፣ ዝሙት እየሰራበት ማለት ነው። ብልቱ ማለት የተፈለገው እሱ ነው። ምላሱ ደግሞ ያው ወንጀል እየሰራበት፣ ሰውንም እየዘረጠጠ፣ ምንም የፈለገውን ነገር እየተናገረ፣ አላህ የከለከለውን ነገር ሁላ፣ አላህ የሚጠላውን ነገር ሁላ እየተናገረ እያደረገ ማለት ነው። ይሄን መጠበቅ ነው። አላህ ብልትን መጠበቅ፣ ከዝሙት ራስን መጠበቅን በጣም አጥብቆ ነው ያስቀመጠው። قل للمؤمنين يغضوا من أبصارهم ويحفظوا فروجهم። ሙእሚኖችን በላቸው፣ ሴቶቹንም እንዲሁ ብሎ ነው ያዘዘው፣ አይኖቻቸውን ሰበር ያድርጉ። አይንን መስበር ማለት ሁለት ትርጉም የያዘ ነው። እርግጥ ተፍሲር ላይ ባንሆን ሁለት ትርጉም የያዘ ነው። አንዱ ምንድን ነው? ማየትን ራሱ መቀነስ፣ ማየት የሌለበትን ነገር አለማየት። ሌላ አለመቋመጥ ማለት አያችሁ፣ አይኑ የሚያየውን ነገር ሁላ አለማጣፈጥና አለመከጀል። አይንህ ያየው ሁላ ያንተ አይሆንማ፣ አይደለምም ደግሞ አይገባምም። አይንህ ያየህ ሁላ ላንተ ሊሆንም አይገባም፣ መሆንም የለበትማ። እንዴት ይሆናል? ሌሎቹስ? የሌሎቹ ድርሻስ? የሌሎቹ ድርሻስ? አንድ ሁለተኛ፣ አንተ ያየኸው ነገር ሁላ ለአንተ እንዴት ብሎ ነው የሚሆነው? ምንድነህ አንተ? ሙከለፍ አይደለህ? አንተ እኮ በገደብ ነው የተፈጠርከው። ስትፈጠር ሁለ ነገርህ የተገደበ ነው። ስለዛ አይንን መገደብ ከዛ ነው ደግሞ ብልታችሁን ጠብቁ ብሎ ያዘዘው ማለት ነው። ስለዛ አይደለም ዝሙቱ፣ ወደ ዝሙቱ የሚያደርሱ ወይም ሊያደርሱ የሚችሉ ኢሕቲማል ሊያደርሱ የሚችሉ ነገሮችን ነው ቀድሞኑ የሚከለክለው። والحافظين فروجهم والحافظات፣ ብልቶቻቸውን የሚጠብቁ ወንዶችና ሴቶች፣ والذاكرين الله كثيرا والذاكرات፣ በብዛት አላህን የሚያውሱ ወንድና ሴቶች፣ أعد الله لهم مغفرة وأجرا عظيما ስለሚል ቁርአኑ ራስን ከዝሙት መጠበቅ፣ ምላስን ከወንጀል መጠበቅ ትልቁ በዚህ ሐዲስ احفظ الله ባለው ከታዘዝነውና መተግበር ካለብን መሰረታዊ ወይም ትልቁ ከምንላቸው አንዱ ነው ማለት ነው። አንዱ አቡ ኢድሪስ አልኸውላኒ የሚባሉት ዓሊም ምን ይላሉ? አደም አሉ መጀመሪያ ወደ ምድር ሲወርዱ አደራ የተባሉት የመጀመሪያው አደራ حفظ فرجه፣ ብልትህን ጠብቅ ነው የተባሉት አሉ። لا تضعه إلا في حلال፣ ሐላል ቦታ እንጂ እንዳታደርገው ተብሎ ነው አደራ የተሰጡት የሚል አለ። እዛ አላህን መጠበቅ፣ የአላህን ሕዱዶችን መጠበቅ፣ የአላህን ድንጋጌዎችን መጠበቅ ነው። يحفظك ማለት من حفظ حدود الله وراعى حقوقه፣ የአላህን ሐቅ የጠበቀ፣ የአላህን ድንበር የጠበቀ ሰው አላህ ይጠብቀዋል። ምክንያቱም ምን ይባላል? الجزاء من جنس العمل፣ ሰውየው በስራው አይነት ነው አላህ ምንዳውን የሚመነዳው ስለተባለ ማለት ነው። أوفوا بعهدي ይላል። የእኔን አደራን ጠብቁ፣ ለእኔ ቃል የገባችሁትን ነገር ቃላችሁን ሙሉ። أوف بعهدكم፣ እኔ ቃል የገባሁላችሁ እሞላለሁ ከሞላችሁ፣ እናንተ ካልሞላችሁ ደግሞ ያው በስራችሁ መሰረት ነው የሚሆነው ስለሚል ቁርአኑ። ይሄ ብቻም አይደለም፣ فاذكروني أذكركم፣ አውሱኝ እኔ አወሳችኋለሁኝ ነው የሚለው አላህ። ሲያውሱት ያወሳቸዋል። ስሙን ሲያነሱ ስማቸውን ያነሳል እሱ። وهكذا እንደዛ ስለሆነ ማለት ነው። إن تنصروا الله ينصركم፣ አላህን ከነሰራችሁ ለዲኑ ከቆማችሁ አላህ ለእናንተ ይቆማል።
ወሀከዛ ማለት ነው። አላህ ባሪያውን يحفظك ማለት በሁለት መልክ ነው። አንደኛ حفظه له في مصالح دنياه፣ በዱንያህ ይጠብቅሃል። አላህ የዱንያን ጥቅምህን ያስከብርል፣ ጥቅማ ጥቅሞችህን ያስከብርልሃል፣ ወይም እንዴት እንበለው ይሄ ያስገኝልሃል። كحفظه في بدنه፣ አካሉን ጤና ይሰጥሃል። ሰውነትህን ደህና ያደርግልሃል። ልጆችህን ደህና ያደርግልሃል። ቤተሰብህን ዓፊያ ያደርግልሃል። ገንዘብህንም ከብክነት፣ ከመዘረፍ፣ ከመበላት፣ ከመሰረቅ ይጠብቅልሃል። وهكذا። ስለዛ يحفظك ይጠብቅሃል አላህ ማለት ራስህንም አደጋ ላይ እንዳትወድቅ፣ አካልህ ጎዶሎ እንዳይሆን፣ በሽታ አልሆነ ነገር እንዳያደርስብህ ዛትህን ራስህን ይጠብቅሃል። ቤተሰብህን ከችግር ሁላ ይጠብቅልሃል። ገንዘብህንም ልጆችህንም ይጠብቅልሃል ማለት ነው። መላኢካዎቹ እኮ يحفظونه ሰውየውን بأمر الله በአላህ ትእዛዝ ከአደጋ የሚጠብቁት መላኢካዎችን አላህ ከፊት ከበኋላ ከጎን ከግራ ቀኝ አሰልፏል። ይሄ ማለት ነው። አንድ ይሄ ነው። ማንም ሰው የሚጠብቀው መላኢካ ተመድቦለታል። ከፊት ከበኋላ ከዙሪያው የሚጠብቁት መላኢካዎች ተመድበውለታልና በአካሉም ማለት ነው። ነቢዩም صلى الله عليه وسلم اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عورتي وآمن روعتي واحفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي ብለው ነው ዱዓ ያደረጉት። ይሄ ነው አላህ ይጠብቅሃል ማለት። ዓፊያ ማለት ከመጥፎ ነገር ሁላ ሰላም መሆን ማለት ነው። አማን ማግኘት ማለት ነው። እኔ ዓፊያ በዱንያም በአኺራይም እለምንሃለሁኝ አሉ። በገንዘቤም በቤተሰቤም አሉ። አላህ ወይ እያሉ ዱዓ ሲያደርጉ ነቢ صلى الله عليه وسلم ዐውረቴን ሰትርልኝ፣ የሚያሳስበኝ፣ የሚያስፈራኝ፣ የሚያስደነግጠኝን ነገር ሁላ ያዝልኝ፣ ሰላም ስጠኝ፣ ከፊቴም ከበኋላዬም ከቀኝም ከግራዬም ጠብቀኝ፣ ከላይቴም ላይ አደጋ እንዳይወርድብኝ ከላይ ወደታችም ጠብቀኝ፣ እንዳውም በአንተ ልቅና እጠበቃለሁኝ ጌታዬ፣ ከስር ደግሞ የሚደርስ አደጋ እንዳይመጣብኝ ብለው ነው ዱዓ ያደረጉት። አላህ ይጠብቅሃል ማለት ይሄ ነው። ዛሂር የሆነ ጥበቃ ማለት ግልጽ የሆነ የምታይ የሆነ ጥበቃ፣ ከላይ የሆነ ነገር ወድቆብህ እንዳያጠፋህ አላህ ይጠብቅሃል። ከስር የሆነ አደጋ እንዳይመጣብህ፣ መሬትቷም እኮ ከፈለገች ሰውየውን ልትሰምጠው ትችላለች። የረገጠው ነገር ሰውየው ይዞት ሊራኮት ይችላል። አያችሁ፣ ከግራውም ከቀኙም ማንም አደጋ ሊደርስበት ይችላል። ያንን ሁላ ስጠብቀው ማለት ነው። አላህ ስብሓነሁ ወተዓላ ሰው ልጅን ሕፃን ሆኖ ምንም አቅም በሌለው ጊዜም ይጠብቀዋል። ከዛ ትልቅ ሆኖ ጠንካራ በሆነ ጊዜም ይጠብቀዋል። ፊ ሓሊ ቁወቲሂ ወደዕፊሂ፣ በጥንካሬ ጊዜውም በሁሉም ጊዜ ማለት ነው። ኢዘን አንደኛው አላህ ዛሂር የሆነ ግልጽ የሆነ የሚታይ የሚዳሰስ ጥበቃ ያደርግለታል ነው ሰውየው። ኢዛ ሐፊዘ ሑዱድ አላህ፣ የአላህን ህጎችን ስጠብቅ የአላህን ሸርዕ ሲያከብር ማለት ነው። ከተለያየ ነገር ተኝቶም ከሰውም ከጅንም ከሚታይም ከማይታይም ከእንስሳትም ሆነ ከማንኛውም ነገር ከነፍሳትም አላህ ይጠብቀዋል። አልኢማም ኢብኑል ሙንከዲር ረሒመሁላህ፣ ኢብኑል ሙንከዲር የሚባሉት ዓሊም ምን ይላሉ? إن الله ليحفظ بالرجل الصالح፣ አንድ ሳሊሕ ጥሩ ሰው የአላህን ድንበር የሚጠብቅ የአላህን ድንጋጌ ህግን የሚያከብር የሆነን ሰው እኮ በሱ አላህ ከሱ አልፎ ወለደሁ ልጆቹንም በሱ ምክንያት አላህ ይጠብቃቸዋል ከመጥፎ ነገር አሉ። ወወለደ ወለዲሂ የልጅ ልጆቹንም ጭምር። በቁርአኑም አለ እኮ ይሄ። ወካነ አቡሁማ ሳሊሐን ይላል። አባታቸው ጥሩ ሰው ስለነበረ ይላል አላህ። ወዱወይራት ለቲ ሐውለሁ አይደለም ጎረቤቶቹ አካባቢው ላይ ያሉ ሰዎችን እንኳ አላህ ይጠብቃቸዋል። ፈማ የዛሉነ ፊ ሕፍظን ሚነላሂ ወሲትሪን፣ አላህ አይባቸውን ሰትሮ ከችግር ሁላ ከመጥፎ ነገር ከበላእ ጠብቋቸው ይቆያል ያ ጥሩ ሰው እስካለ ድረስ ይላል። ለዛ አንድ የአላህ ሰው ጎረቤትህ ሲሆን ምንም ነገር ገንዘብ ባይጠቅምህ እንኳ ብዙ ጥበቃ ታገኝበታለህ ማለት እኮ ነው። አሁን ይሄን አስባችሁ ታውቃላችሁ? አንድ ሰው ጥሩ ሰው የአላህ ሰው አንተ ውደደው አትውደደው የምትቀርበው ይሁን አይሁን እሱ ሌላ ተወው እሱ። ምክንያቱም ሰውየው ሰላሕነቱ ከአላህ ጋር ነው። እሱ እዚህ ቦታ ላይ በመኖር እኔ ተጠቃሚ ነኝ፣ አልሐምዱሊላህ ረቢል ዓለሚን እንኳኑን ጥሩ ሰው ሰፈሬ ላይ ኖረ እምል ሰው አለ። አንድ ጥሩ የአላህ ሰው ደግሞ ሰፈርህን ለቆ ሊሄድ ይችላል፣ ወይም ጉርብትናህን ትቶ ወደ ሌላ ቦታ ሊሄድ ይችላል። አይ ጥሩ ሰው አጣሁኝ እኮ ብዙ ጥቅም ይቀርብኛል ብሎ የሚያስብ ሰው አለ። ይሄ ነው አሁን ሕፍዙ እዛ ደረጃ የደረሰ ነው ማለት ነው። ብዙ እንትኖች አሉ። አላህን የጠበቀ ሰው፣ የአላህን ድንበር የጠበቀ ሰው፣ ቅድም ያልናቸውን ከሶላት ጀምሮ ሕዱዶቹን በአጠቃላይ የጠበቀ አላህ ከአዛ ሁላ ይጠብቀዋል። መን ተቀላህ ፈቀድ ሐፊዘ ነፍሰሁ። አላህን የፈራ ሰው ራሱን ጠብቋል፣ ለራሱ ከለላ ሰጥቷል፣ ራሱን በጥበቃ ስር አድርጓል፣ ለደህንነቱ አስተማማኝ ነገር አድርጓል ይላሉ። ወመን ደየዐ ተቅዋህ፣ አላህን ያልፈራ አላህን መፍራትን የተወሰው ግን ደየዐ ነፍሰሁ ራሱን ነው የጣለው። ወላሁ ልገኒዩ ዐንሁ አላህ ከማንም የተብቃቃ ነውና ይላሉ። ሐቂቃ ነው፣ ይሄ ተጨባጭ ነው። ማንም ሰው የሚያየው የሚያውቀው ነገር ነው ማለት ነው። ይሄ እንግዲህ ብዙ ነገሮች አሉ። አላህ እንዴት ሰዎችን እንደጠበቃቸው በዛሂሩ የሚያሳዩ ብዙ በሰለፎቹ ያለፉ በቀደምቶቹ ብዙ ታሪኮች አሉ ማለት ነው። አንዴ እኮ ሰፊና የሚባል ሰው ነበረ። የነቢያችን ሰለላሁ ዐለይሂ ወሰለም ባሪያ የነበረ፣ እሳቸው ነፃ ያወጡት ሰው ነው። ታዲያ ተሳፍረው በባህር ላይ እየሄዱ ያሉ እኮ የሚሄዱበት ጀልባዋ ተሰበረች። ያው በየጊዜው እንደምትሰሙት የኢትዮጵያ ሰው እዚህ ባህር አልአሕመር ላይ፣ እዚህ ቀይ ባህር ላይ በየጊዜው ነው። ሳምንት ሳይሞላ ነው አሁን እንዳውም መሰማት የያዘው። ጀልባዋ እንዲህ ሰምጣ እንዲህን ያክል ሰው ሞተ። እንዳውም በመቶ ሁላ የሞቱ ሰዎችን ያው ትሰማላችሁ። እንግዲህ ታዲያ አሁን ተሰበረባቸው። ያው ሰውየውን አላህ ጠበቃቸው። በተሰባሪው ላይ ተንሳፈው ተንሳፈው ደሴት ላይ ይወጣል። እዛ ደሴቱ ላይ በሚወጡበት ጊዜ አንድን አንበሳ ይመለከታሉ። አንበሳዎች ናቸው ያሉት እዛ ቦታ ላይ። ከዛ በጣም በደነገጡ። እንግዲህ መሸሻም የለም መከላከያም የለም። ቀስ ብሎ መጣና አንበሳው በሰላም አብሮዋቸው ይሄዳል። እንዲህ እያለ ወደሆነ አቅጣጫ ይነዳቸዋል። አብሮ እንደ ጓደኛ ማለት ነው። ማታቅበት ሀገር ላይ ሲሆን የሆነ መሄጃንም አታውቀውም፣ አቅጣጫውንም አታውቀውም። መንገድ እያሳየ መንገድ እያሳየ መንገድ እያሳየ ወደሚያውቁበት ቦታ አደረሳቸው። ከዛ ልክ መንገዱን አውቀው መሄድ ሲጀምሩ ሰላም እንደሚል ሰው እያጉረመረመ ጭንቅላቱን እየወዘወዘ እግሩን እንዲህ እንዲህ እያደረገ ሰላም ሀያ በቃ እንግዲህ ቻው እንደሚል ሰው ማለት ነው። አይገርምም? አሁን በትክክል ያጋጠመ የተከሰተ ክስተት ሆኖ ነው እንጂ አሁን ይሄ አሁን እውነት ይመስላል። እንዲህ እያለ ሂዷል ማለት ሰውን የሚያጠቃውን ነገር እንኳ አላህ አይደለም ከማጥቃት ወደ ጠባቂነት ቀይሮ ጠብቋቸዋል ማለት ነው አይደል? ይሄ ነገር ሐፊዘሁላህ ቢማ በሚያጠቃ ነገር አላህ ጠብቋቸዋል። አሁን አንበሳው አብሯቸው እየሄደ ማንም ሌላ አደጋ የሚያደርስ ነገር አይኖርማ፣ አይመጣም። ሊአነሁ ፊ ሒማየቲ መሊኪል ጋበቲ የዛ የአካባቢው ንጉሱ ነዋ እየጠበቃቸው እየሄደ ያለው። ወሀከዛማ አላህ ባሪያውን ይጠብቃል ሲባል ብዙ ነውና አላህን ሕዱድ ደግሞ የአላህን ድንበር ዲኑን የጣለ ሰው አላህም ይጥለዋል ማለት ነው። ለዛማ አንዳንድ እኮ ሰለፎች ምን ይላሉ? እኔ ወንጀል ስሰራ አሉ በፈረሴ ራሱ አውቀዋለሁኝ ትነጫነጭብኛለች አሉ። ፈረሱ ራሱ ጸባዩ ይቀየራል፣ ይቀየርብኛል አላህን ስመነጭ። እነሱ እንግዲህ በጣም የአላህ ሰው ከመሆናቸው የተነሳ እያንዳንዱ ነገር በዚህ ልክ እያስተዋሉ ማለት ነው። እኛ ምን ተበላሸ ምን ጥሩ ሆነ የሚለውን እንኳ የማናስተውልበት ደረጃ ላይ ወርደን ነው እንጂ ማለት ነው። ይሄ ነው አላህ ጥበቃ። ሁለተኛው አላህ حفظ الله للعبد في دينه وإيمانه፣ ዲኑን ስጠብቅለት ኢማኑን ስጠብቅለት አላህ አንዱ በዱንያ ዛሂሩን ነው አይደለ? ሌላው ደግሞ ማዕነዊ የሆነ ማለት ነው። በህይወቱ ከሹብሃ ይጠብቀዋል አላህ፣ ከጥመት ይጠብቀዋል። ሸህዋ አሸንፎት ሐራም ነገር ላይ እንዳይወድቅ ይጠብቀዋል። ዲኑን በአጠቃላይ እስቲቃማ ላይ እንዲኖር ይጠብቀዋል። ከዲኑ የሚያወጣው ዲኑን የሚሸራርፍበትን ነገር ይጠብቀዋል። ከዛ ላይ አላህ سبحانه وتعالى ማለት ነው። ስሞትም ኻቲማውን አሳምሮለት በኢማን ላይ እንድሞት በ لا إله إلا الله ላይ እንድሞት ያደርገዋል። ይሄም ሌላ ጥበቃ ነው ማለት ነው። ስለዛ يحفظك ይጠብቀሃል ሲባል يحفظك في دينك ودنياك በዲንህም በዱንያህም ማለት ነው። በዲንህ ስንል በዱንያህ ስንል ቅድም እንዳልነው ሰፊ ነው። በዲንህም ስንል ደግሞ እንደዛው አላህ ባሪያውን ይጠብቃል ማለት ነው። አላህን ድንበር መጠበቅ የአላህን ሸርዕ መጠበቅ ይሄ ጥቅም አለው ማለት ነው። ለዛማ ሲባል ነቢያችን صلى الله عليه وسلم ምንም ብለዋል በአንድ ዱዓቸው፣ اللهم احفظني بالإسلام قائما፣ አላህ ወይ ቁሜም በእስላም ላይ ጠብቀኝ አሉ በዲኔ። واحفظني بالإسلام قاعدا ተቀምጬም አሉ። واحفظني بالإسلام راقدا ተኝቼም አሉ። ولا تطع في عدوا ولا حاسدا ጠላትና ሐስድን በእኔ ላይ እንዳው መንገድ እንዳትሰጣቸው ጠብቅልኝ። አይኖርብኝ አይባልም መቼም ጠላት አይኖርብኝ ሐስድ አይኖርብኝ አይባልም። ጠላት አይኖርብኝ ሐስድ አይኖርብኝ ያለ ሰው ውርደትን ነው የለመነውና በእኔ ላይ እንዳው አደጋ በሚያደርሱብኝ ልክ እንዳታረግብኝ ማለቻ ነው። በዲኑ መጠበቅ ሰውየው እኮ አላህ ሂዳያውን ካልሰጠው አላህ ጽናቱን ካልሰጠው ችግር እኮ ነው። ለዛ እኮ በየጊዜው اهدنا الصراط المستقيم እያልን ዱዓ ነው የምናደርገው፣ ሰላት እየሰገድን ፋቲሃ እየቀራን አይደለም። ነቢያችን صلى الله عليه وسلم አንድ ሰው ሰፈር በሚወጣበት ጊዜ ምንድን ነበር የሚሉት? أستودع الله دينك وأمانتك وخواتيم عملك ብለው ነበር ዱዓ የሚያደርጉት። ዲንህን አላህ እንዲጠብቅልህ ነው ዱዓ ያደረጉት። ዲኑን አላህ እንዲጠብቅለት ሰውየውን፣ አማናውን አላህ እንዲጠብቅለት ሰውየውን፣ የስራህንም መጨረሻ ኻትማህንም አላህ እንዲያሳምርልህ ነው የምጠብቀው ጠይቀው ብለው ነው ዱዓ ያደረጉትና ትልቁ ጥበቃ ነው ይሄ። ምክንያቱም لأن الله يحول بين المرء وقلبه አላህ ከሻ ከፈለገ ሰውየውን ከቀልቡ ያጣለዋል። ስለዛ ከልቡ አይሆንም። የሚያውቀውን ነገር እያወቀ ያጠፋል። የሚያውቀውን ነገር እያየ ገደሉን ይገባል። ቀጥተኛውን መንገድ እያየ ሰማይ ያክል ይሆንበታል። ችግር ነው። ስለዛ በዲኑ ይጠብቀዋል አላህ ሱብሓነሁ ወተዓላ ማለት ነው። በዲኑ ስጠብቀው ደግሞ ዲኑን ለመጠበቅ ሲባል ብዙ ነገሮች ሊኖሩ ይችላል። የምጠብቅበት መንገድ የተለያየ ሊሆን ይችላል። ለምሳሌ አሉ ሰውየው ማግኘት ገንዘብ ሀብት ማግኘት የሚያጠፋው ከሆነ አላህ ሲወደው ሰውየው የአላህን ሕዱድ የሚጠብቅ የአላህን ሸርዕ የሚጠብቅ ሲሆን አላህ ገንዘብን በልክ ብቻ የሚያስፈልገውን ብቻ በመስጠት ከዛ ያለፈውን በመከልከል ይጠብቀዋል ማለት ነው። ማጣት አሁን ችግር ነው አይደል? በሰው ግን ጥበቃው የጥበቃው አካል ይሆናል ዲኑን ለመጠበቅ። አንዳንዱ ደግሞ ማጣት የማይችል ደግሞ አለ። ካጣ በቃ ውንግርግሩ ይወጣል። ሰው አይነቱ ብዙ ነው። ያንን ደግሞ እዛ ደረጃ እንዳይደርስ እየሰጠው ይጠብቀዋል ማለት ነው። ወሀከዛ ወሀከዛ ጉልበት ስልጣን ካገኘ ሀገሩን የሚያጠፋ አለ። አያችሁ፣ አቅም ስለሌለው ጉልበት ስለሌለው ነው እንደው ሰላማዊ የሚመስለው እንጂ ስልጣን ቢያገኝ አቅም ጉልበት ቢኖረው ሁሉም ነገር ብልሽትሽት የሚያደርግ ደግሞ ሙጅሪም ደግሞ አለ። ያ ኢጅራሙ መውጫ ስላጣ ነው ዝም ብሎ ውስጡ ተደብቆ የተቀመጠው። ያንን እንዲህ አይነት ባህሪ ያለበት ከሆነ ደግሞ ከዛ ያርቀዋል ማለት ነው። በዚህ ይጠብቀዋል ማለት ነው። ወሀከዛ በተለያየ መንገድ ነው። አንዳንዴ ጉዳት በመሰለ ዛሂሩ ስታይ ጉዳት በመሰለ ሰውየው ባልፈለገው እንድነሳለት በምለምነው ነገር ሁላ ሊሆን ይችላል ዲኑን የሚጠብቅለት አላህ سبحانه وتعالى። ዋናው ነገር ግን احفظ الله يحفظك፣ አላህን ሸርዑን ጠብቅ፣ ዲኑን ጠብቅ፣ ቀጥ በል፣ አላህ ይጠብቅሃል። ዲንህንም ይጠብቅልሃል፣ አኺራህንም ይጠብቅልሃል፣ ዱንያ ላይም በዱንያህም ይጠብቅልሃል የሚል ነው። تجده تجاهك تجده أمامك ያለው ደግሞ إن الله مع الذين اتقوا والذين هم محسنون፣ አላህ እሱን ከሚፈሩት ጋር ነው የሚለው ቁርአን አለ። አላህ ሁሌ ከሱ ጋር ይሆናል ማለት ነው። ነስር ይሰጠዋል። ተስዲድ يسدده ቀጥተኛ መንገድ ያመለክተዋል። ከመጥፎ ነገር መጠበቂያ መንገዶችን ሁላ ያበጅለታል። ጥሩን ነገር ለመስራት ምክንያቶቹን ሰበቦችን ሁላ ያደርግለታል፣ ያነሳሰዋል፣ ያስችለዋል፣ ችሎቱንም ይሰጠዋል። አላህ ስብሓነሁ ወተዓላ ይወፍቀዋል ማለት ነው። ምክንያቱም አላህ የወፈቀህ ነገር ሁላ ቀላል ነው። አላህ ያልወፈቀው ነገር ደግሞ ማንም ሊያደርግ አይችልምና ማለት ነው። ወደ አላህ ተዓረፍ ኢለላህ የተባለውም ከዚህ ጋር ተመሳሳይ ኢዘ ስተዐንተ ፈስተዒን ቢላህ ኢያከ ነዕቡዱ ወኢያከ ነስተዒን ነው። ይሄም ደግሞ እስቲዓና በአላህ ስብሓነሁ ወተዓላ ብቻ መሆን አለበት። አላህን ለምን ያለውም ደግሞ አላህ አዱዓኡ ሙኹል ዒባዳ ብሏል። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም በቁርአኑ ደግሞ ይሄ አለ። ወስአሉ ላህ ሚን ፈድሊሂ አላህን ለምኑት፣ ሰዎች እጅ ላይ ያለውን ነገር አትመኙት፣ እሱ ብዙም ሀሳብ አይሆንባችሁ ይላል። ወስአሉ ላህ ሚን ፈድሊሂ አላህን ለምኑት ሞልቶታል እሱ የሚለውም አለ እና ይሄን ይመስላል። ይሄ ሐዲስ በጣም መሰረታዊ ሐዲስ ነው ለህይወታችን በጣም ብዙ ነገሮችን የሚያቀና፣ ብዙ ነገሮችን የሚያስተካክል። እንዳው ቀጥ ብለን በዚህ ሐዲስ ብንገኝ፣ ይሄን ሐዲስ ተግባር ላይ ብናውለው፣ ስራ ላይ ብናውለው የምናገኘው ጥቅም እንዳያችሁት የዱንያም ጥቅም የአኺራንም ጥቅም ሙሉ ያካተተ ይሆናል። አላህ ስብሓነሁ ወተዓላ እስቲቃማውን ይስጠን፣ መተግበሩንም አላህ ይወፍቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.